ሞተህ የለ እንዴ እስክንድር? እንዴት መጣ?
ሲኦል ብዙ ወረፋ አለ።
ብዬ ነው የመጣሁት። አረቦችን አገልግዬ ብዙዎች ነፃ ወጥቶ ነው የመጣሁት።
መቼ? መቼ ነው የመጣሽ?
ከ4 ወር በፊት።
ማስቲካ ስበላ ከጥርስ ውስጥ እንዳታወጣ አለኝ ጌታ። ምንድን ነው ከጥርሴ ውስጥ እንዳላወጣ? አንዲት ሴት አለች፣ ሁለት ልጆች።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባጣ።
السلام عليكم ورحمة الله تعالى وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር الحمد لله رب العالمين ሁሉ ሰላም ነው። የአላህ ሰላምና እዝነት ርህራሄና በረከት አይለያችሁ። በያላችሁበት አላህ ይጠብቃችሁ። እናንተንም እኛንም ከተራቦቹ አላህ ያደርገን። ቤተሰቦቻችንን አላህ ይጠብቅልን። ሀገራችንንም ደግሞ رب العالمين ሰላሙን እዝነትንና ርህራሄውን ያውርድልን እላለሁ። እና ውድ ቤተሰቦቼ እንዴት እያሳለፋችሁት ነው? አብሽሮ፣ አላህ ከኛ ጋር ነው። እኛ ጠንካራ መሆን ነው ያለብን። ማለት አብዝተን ስንጨነቅ tension ነው የምንሆነው። የበለጠ እኛ ራሳችንን በሽታ ላይ እየጣልን ያለ ነው እና በመጨነቅ ምንም የሚሆን ነገር የለም። ስለዚህ እኛ ጠንካራ ሆነን እጃችንን ወደ አላህ سبحانه وتعالى መዘርጋት ነው ያለብን። ወደ ፈጣሪያችን ሁላችንም በየሃይማኖታችን ዱዓ እናድርግ ማለት ነው። ኢንሻአላህ አንድ ቀን ሰላም ይወርዳል። ሁሌም ቢሆን ኢትዮጵያ አትፈርስም፣ ታሸንፋለች እና بإذن الله تعالى ድል ለእምዬ እናት ሀገራችን እንደሆን ዱዓ እናድርግ። ቤተሰቦቻችንን አላህ سبحانه وتعالى ከተራፊዎቹ አላህ ያደርግልን። የቤተሰብን ክፉ አያሰማን። ደማቸውን እየለገሱ ደግሞ ለሀገራቸው መሰዋት የሚሆኑ ወንድሞቻችንም አላህ ለጀነት ያደርጋቸው። ለቤተሰብም ደግሞ መጽናናት ሶብሩን ይስጣቸው። ድልም ለነሱ ይሆን ብያለሁ። ኢንሻአላህ እንደዚህ እያደረግን ጀግና ጠንካራ እንደሆኑ በዱዓ ከጎናቸው እየሆን ራሳችንን እናጽናናው። ምክንያቱም እኛ በመጨነቅ ራሳችንን በማጨናነቅ ምንም የምናመጣው ነገር የለም። ውድ ቤተሰቦቼ አብሽሩ፣ አላህ ከኛ ጋር ነው። እኛ ጠንካራ መሆን ብቻ ነው ያለብን። እናማ ጠንክሩ፣ አይዟችሁ እላለሁ። ኢንሻአላህ ደግሞ ኔትወርኩም ተለቆ የቤተሰቦቻችንን ድምፅ የምንሰማ አላህ ያድርገን። እኔ ራሱ ቤተሰቦቼ ምን እንዳሉ፣ የት እንደሆኑ፣ እንዴት እንደሆኑ ምንም የማውቀው ጉዳይ የለኝም እና የቤተሰብ ድምፅ ከሰማሁ በጣም ቆይቻለሁ። ኢንሻአላህ በሰላም የቤተሰቦቻችንን ድምፅ ሰላም ሆነውልን እንድናገኝ ዱዓ እናድርግ። ሀገራችን ሰላም ያደርግልን እላለሁ። ከዛ በመቀጠል ያው ዛሬ ደግሞ የነ ማን ነበረ፣ ምነው ስማቸው እነዚህ ዳስተር ነው ማለት ምነው የሚባሉት እነዚህ እኔ አላውቃቸውም። በቃ ማስተር ነው ዳስተር ብቻ ላይ ብዛት ከእነሱ ጋር ብቅ ብያለሁኝ። ያው ፈገግ የሚያደርግም አለው። እንዲሁም ደግሞ እንትን ትምህርት ከሆነ ከፊልም ላይ ቀንጨብ ተደርጎ እየተወሰደ እጅግ በጣም የሚያስተምር ነው። እሱ እንኳን በጣም ወሳኝ አስተማሪ ነው። እሱንም እንዲሁም ፈገግ የሚያደርጉ እስከ መቼ ተጨንቀን ዘና ፈታ እንበል እንጂ ፈገግ እንበል። ያው ታውቃላችሁ ጥርስ ባዳ ነው ይባላል። እየከፋንም እንስቃለን። ስለዚህ ፈገግ አብረን ፈገግ እንበል። እኔ ፈገግ ያደረጉኝን እንዲሁም ግን ፈገግ እያደረጉ ቁም ነገር ያላቸው ነገሮች እና እነዚህ እነ ማስተር አይዋ ዳስተር ነው ያልኩት እና ማስተር አስቀውኛል። እንግዲህ እነሱን እያየን ፈገግ እንበል። ፈገግታ ሱና ነው እና እነሱንም እንግዲህ እያየን እንዴት ነበረ ሀረካታቸው፣ በእሱም ፈገግ እንላለን። እንዲሁም ደግሞ ከምን ፊልም ላይ ነው ጨለፍ የተደረገ ወሳኝ መልእክት ለሰማው ላስተነተነው መልእክት ያለው ነገር ነው። እሱንም ይዤላችሁ መጥቻለሁ። እንግዲህ እያንዳንዱ አብረን እያየን ፈገግ የሚያደርጉትን ፈገግ እያል ትምህርት ነኮችንም ደግሞ ትምህርት እየወሰድን አብረን እንቆይላችኋለሁኝ። አብሽሮ እስኪ በመጀመሪያ ወደ ማስተር ጋር ወስዳችኋለሁኝ። እንግዲህ ጭፈራው ሁሉም እንዳለ ነው። እስኪ እንየው።
ነይ ተከተኝ ዝም ብለሽ። ውይ እኔን እንዲህ ተከተለሽ እንዴት እግዚአብሔር እንደዚህ አለ፣ በዓለም ካርታ ላይ እንደዚህ አዞርሻለሁ። አይ አይካተስ አንቺ ብዙ አገልግሎትሽ እዚህ ሀገር አይደለም የሚሆነው፣
እውነት ነው፣ እውነት ነው፣ እውነት ነው።
አረብ ሀገራትን ይለኛል ጌታ። አሳልፌ ሰጠውሻል። በቅርብ ጊዜ በሩን ከፈትኩታል። ትገሰግሽበታለሽ። ብዙ ሰዎች ከአጋንንት ስርዓት ነፃ ሲወጡ ሲፈወሱ አለሁ።
ተንብይ ተንብይ፣ ገና ነው።
ልተንብይ።
አዎ።
እንደዚህ እኮ እኔም እየነገሩኝ እኮ ነው የምናገራለሁኝ እና ከኋላ ከኋላ እሷ ትነግረዋለች። ያው እሱ ደግሞ ከፊት እሷን እየጠየቀ አይ ዋና ይላል። በነገራችን ላይ ይህ ነገር ብዙ ጊዜ እነሱ እየነገሯቸው ነው። ከኋላ ግን እንትናቸው ያስቀኛል። ያው ቲክቶክ ቁራጭ ላይ ነው እኔ የማያቸው። ብዙ ጊዜ ቲክቶክ ላይ እየቆራረጡ ምናምን ይፖስቷቸዋል እና ሰው እኔም ከዛ ላይ ነው ያገኘኋቸው። ግን ፈገግ አድርጎኛል ማለት ከሱ የእሷ ሀረካታቸው ትንሽ ፈገግ ስላደረገኝ ነው ማለት ነው። እስኪ ቀጣዩን እናየው። አንድ ብቻ አይደለም በነገራችን ላይ።
አገልግዬ ነው የመጣሁት። አረቦችን አገልግዬ ብዙዎች ነፃ ወጥቶ ነው የመጣሁት።
መቼ? መቼ ነው የመጣሽው?
ከ4 ወር በፊት።
አንተ
ሀረካታቸው ነው የሚያስቀኝ።
አንተ ላይ ቅባት ቅባት አለ ላይ ላይ ከሰማህ ከዚህ በኋላ ትፈጥናለህ።
ይጠይቃትና ስትነግረው በቃ ወደ ጭፈራ
የሶስት ሀገር process አለብኝ። ተንብይ።
አሁን
አዎ፣ አሜሪካ፣ ካናዳ እና ደቡብ አፍሪካ።
አሁን process ላይ ነሽ።
አዎ፣ መሄድ እፈልጋለሁ።
ደግሞ አሪፍ ቀን የመጣሽ።
Yes፣ ዛሬ በቃ የመጨረሻ ብዬ መቀባት አለብኝ፣ መሄድ አለብኝ፣ ደግሞ ማግባት አለብኝ ብዬ ነው።
አላገባሽ?
አላገባሁም።
ልጥራው?
አዎ አለ፣ ጥራው በኢየሱስ።
በቃ ማግባትም አለ።
ደግሞ ታውቃለህ፣ ይኸው እኔ ባል ስጠራ ዝም ብሎ አይደለም የምጠራው፣ ቦዔዝን ነው የምጠራው። አዛ
እውነት ነው።
መቀባትም አለብኝ ማግባትም አለብኝ እያለች ነው እንግዲህ። ማግባት ከፈለግሽ ወደ ፈጣሪ ዙሪ ነው የምለው እኔ። እናንተስ እንዴት አያችሁት? ገራሚ ነው። ከዛ በመቀጠል አሁንም የሚያስቀው ሊቀጥል ወይስ የሚያስተምረው? ብዙ ናቸው በነገራችን ላይ። አንደኛው ምን ይላል? አብረን እንየው እስኪ። ማስቲካ ሰጥቶ ያኘከውን ማስቲካ ሰጥቶ እንግዲህ ልጅ አስወለደ። ምን ነበር አለ ስማቸው ስለማያዘ እንግዲህ ይቅርታ ጠይቃለሁ። ወደ አዳል ሞት የሆነ በነገራችን ላይ ይሄ ነገር የብዙዎቻችን እናት ወይም በክፍለ ሀገር ያሉ ቤተሰቦቻችን በዚህ አህዋል ላይ ይገኛሉ። ምንድነው ጭሌ ቁጥብ፣ አብዛኛውን ገጠር አካባቢ ላይ ጭሌ የብዙዎቻችን እናቶቻችን የብዙዎቻችን ይሄ ጭሌ ቁጥብ ምናምን ይሄ አዳል ሞቴ ምናምን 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 የሚባል ነገር በቃ እንደዚህ ነው ሲያርገፈግፋቸው። ታመሙም ተባለ ዱዓ ምናምን ይባላል። እንደው ቤተሰቦቻችንን አላህ ከሽርክ ያላቅልን እንጂ በእንደዚህ አህዋል ላይም ደግሞ ያሉ ቤተሰቦች አሉ። Like እንደዚህ እንግዲህ ነክሽ ነካ ሲሉ ያድራሉ። አላህ ሱብሃነሁ ወተዓላ ከሽርክ ቤተሰቦቻችንን ያላቅልን የምለው። እስኪ እንየው፣ ይሄስ ምን ይመስላል?
አውልያ አውልያ።
ማነው ስምህ አንተ?
አዳልሞቲ፣ አዳልሞቲ ብራረንጋ።
አዳሎንቲ ብራረንጋ። አንተስ?
ወሰንዛር፣ ወሰንዛር አውልያ።
አውሊያ።
አውልያ።
ክርስቲያን ሆነህ የዚህ አይነት የሌላው መንፈስ ደግሞ ገብቶ በዛው በክርስትና ውስጥ ስሙን አውሊያ ነኝ ይልሃል። በአረበኛ አንደኛው ነኝ ማለት ነው። አንደኛ ነኝ፣ እኔ በልጣለሁ እንደማለት ነው። አወል አንድ ማለት ሲሆን አውሊያ ሲል እንግዲህ እኔ አንደኛው ነኝ፣ አወልያ ያ ነው። አወልያ የሚለውን ቃል ነው ወደዚህ አውሊያ ብሎ አሳጥሮታል ማለት ነው። እሺ ህመምም።
አቤት።
እንዴት ነው ህመምም?
የምር ግን መሳቅ ፈልጌ ሳይሆን እዚህ ላይ ማለት ነው ህምም እንዴት ነህ ህምም ምናምን
ዛሮች የምታጓራ ዛር
ብለው ሲጠይቁ ነው ሳቂ
የምታጓራ ዛር ወደዚህ ውስጥ ዛር ዛሩ ቃል ዛር ዛሩ ቃል ዛር አድፍጦ አድፍጦ ዛሩ አጓሪ ዛር።
ወይኔ ፈጣሪ እንደው ቤተሰቦቻችንን ከዚህ ጉድ አውጣልን። የእውነት ግን በጣም ከባድ እኮ ነው። ሐቂቃ በጣም ትልቅ ሽርክ ውስጥ ነው ያሉት የብዙዎቻችን ቤተሰቦች እና እንደው ፈጣሪ ከዚህ ጉድ ያወጣልን። እንደው ዱዓ አድርጉ። እውነት ሳስታውሰው ብዙ የማያቸው ነገሮች ስላሉ በጣም ከባድ ነው። እንደዚህ ነው ብሎ መግለጽ ይከብዳል። ከእንደዚህ አይነት ነገር ላይ ተዉ ቢባሉ ራሱ በቃ ልክ የተሳለ ቢላዋ እንዳቀረብንላቸው ነው የሚቆጥሩት። እውነት እና እንደው ዱዓ እናድርግ እስኪ ሁላችንም ለቤተሰቦቻችን አላህ ከሽርክ ነፃ እንዳደርግልን። ሌላው እንግዲህ ማስቲካ ሰጥቼ ሁለት ልጆች ሁለት ሴቶች ወልደዋል ባኘኩት ማስቲካ ያላለ እሱንም እስኪ እንየው።
ማስቲካ ስበላ ከጥርስ ውስጥ እንዳታወጣ አለኝ ጌታ። ምንድን ነው ከጥርስ ውስጥ እንዳላወጣ?
የእሱ ጌታ ከጥርስ ውስጥ እንዳያወጣ
አንዲት ሴት አለች፣ ሁለት ልጆች መንታ ልጆች ስም ዝርዝር ጽፈሽ ኪስሽ ውስጥ የከተትሽ ነይ ውጪ ስል ወጣች። አንዷ ሴት ምን አለች? እኔም ጽፌ መጥቻለሁ አለች፣ ግን አንድ ልጅ ነው አለች። ያችኛዋ ሁለት ልጅ ነው የጻፈችው። እንግዲህ ጌታ ያለኝ ለእሷ ነው ብዬ ማስቲካውን አውጣና ስጣት ታረግዛለች አለ። ይሄ አሁን በዚህም ልበለው በዚህም ልበለው ምንም መጽሐፍ ቅዱስ ላይ የለም። ግን በዛች moment ላይ የተገለጠ የእግዚአብሔር አሰራር ነው። ስሰጣት ያችኛዋ ምን አለ አንዱን ልጅ አካፍይኝ ስትላ ቆርጣ ሰጠች። ሁለቱም በአንድ ዓመት ውስጥ አንድ ቀን ወለዱ። አሁን ይሄ ከአቅሙ በላይ ነው። እግዚአብሔርን እንዲህ ስራ እንደዚህ አትስራ ማለት ይከብዳል።
ማስቲካ አኝከው እንግዲህ ወለዱ ይላል። እናንተስ ምን ትላላችሁ? እውነት ነው? ወላሂ አዕለም። ማስቲካ በማኘክማ በተወለደ ኑሮ ስንትና 99 ልጆች በወለድን ነበር ትላለች። እሺ ሌላው ወደ ሌላው ነገር ሲሄድላችሁ እንግዲህ ልብ ያለው ይስማ። እውነት ለመናገር እጅግ በጣም አስተማሪ ነገር ነው። ወደ 3 ደቂቃ ሳብ ያለ ነው። ይህንንም እስኪ አብረን እንየው።
እኔ የምላችሁ እስክንድር የእግር እሳት ላይ የምናውቀው እስክንድር ነው አይደለ? ኦሆ ሞተህ የለ እንዴ እስክንድር? እንዴት መጣ?
ሲኦል ብዙ ወረፋ አለ።
አሃ ሞተንም ወረፋ እንጠብቃለን። ቆይ ስትሞት እንደውም ትዝ ይለኛል። ምናልባት እግር እሳትን ካያችሁ መጨረሻ ላይ ሲጋራ እያጨስክ ነበር። ሲኦል ሲጋራ ታጨሳለህ ወይ?
ሲኦል ሲጋራ የለም።
ሲጋራ ታጨሱ?
እኛ ራሳችን ነው የምንጨሰው።
ሲኦል ሲጋራ የለም።
ለመሆኑ ሲኦል ምን አይነት ሰዎች ናቸው ያሉት? ምክንያቱም ሄጄ እስካየው ንገረኝ እስኪ።
ክፉ ሰዎች፣
ክፉ ሰዎች፣
መጥፎ ሰዎች፣ ለእኔ እንጂ ለእኛ የማያውቁ ስግብግቦች፣ እንደኔ ወንድሞቻቸው ላይ እጃቸውን የሚያነሱ ጨካኞች። ግን ሲኦልን የሞሉት ያጨናነቁት እነሱ አይደሉም።
እነማን ናቸው ታዲያ?
አስመሳዮች፣ አድርባዮች፣ የዋህ መስለው ሰውን በጎን የሚወጉ ተንኮለኞች። እነሱ በዝተው ነው እኔ በወረፋ እየተንገላቱ ያለሁት።
እና አሁን ይህን ልትነግረን ነው የመጣህ?
አይደለም። ወረፋው መጨረሻ ላይ ስለነበርኩ ሰይጣን ለበጎ ሰው ሽልማት እጩ መሆን አለብኝ ንገርልኝ ብሎ ነው የመጣሁት።
የበጎ ሰው ሽልማት ጭራሽ ሰይጣን እንዴት?
በምድር ላይ ያሉ ሰዎችን የክፋትና የተንኮለኝነት ጥግ አይቶ ጌታ ሰይጣን ራሱ በጣም ተደንቋል። በዚህ ሁኔታ እኔ ራሴ ለበጎ ሰው ሽልማት መታጨት አለብኝ ብሏል። እውነት ለመናገር እነዚህን ሰዎች ሰብስቦ ማስተዳደሩ ለበጎ ሰው ሽልማት እጩ ሊያደርገው ይገባል
ሰይጣንን።
ለማንኛውም መልእክት አለው። ስትኖሩ እንደምትሞቱ አስባችሁ ኑሩ። እዚህ ተጨናንቀናል፣ ተጨማሪ ሸክም አትሁኑን ብሏል። እዚህ ሞልቷል፣ ተጨናንቋል፣ መታችሁ አትረብሹን ብሏል።
እንዴ ምንድን ነው? መንፈስ ነው ወይንስ ራሱ እስክንድር ነው? ግራ ያጋባል። ለማንኛውም ስትኖሩ እንደምትሞቱ ሆናችሁ ኑሩ።
ትልቅ መልእክት አለው እዚህ ላይ።
ከእግር እሳት ተወዳጁ ተዋናይ ሚካኤል ታምሬ ዜና ያለው ለማለት ነው። አለ ሚኪ ሚኪ።
አለው። እኔ ራሱ ሌላ ቦታ ሄድኩኝ እና ያረብ ሁላችንንም አላህ ሱብሃነሁ ወተዓላ ከሲኦል ፈተና አላህ ይጠብቀን፣ ከመጥፎ ነገሮች ሁሉ አላህ ይሁነን። ከባድ ነው ነገሩ ማለት ነው። እስኪ ወደ ሌላው ደግሞ እንሄድ።
እኔ የምልሽ
ምን አልከኝ?
ምን እንደምልሽ አላውቅም። ይሄ ልጅሽ አሁን አማቾቹ ቤት ሊሄድ ነው። እንደምታውቂው ልጃችን እንግዲህ ወሬ አያውቅም። እንደምታየው እዛ ሂዶ እንዲያው ባያሳፍረን።
አትሰቡ አትሰቡ፣ እኔ እነግረዋለሁኝ እነግረዋለሁ።
የድሮ እናቶቻችን ባሎቻቸውን አንቱ ነው የሚሉት።
እስኪ እንደው ብዙ እንዳያወራ። እማዬ፣ አያቴ፣ በቃ መሄዳችን ነው።
እናም ደስ ይላል፣ ትውስታ አለው።
በሉ በሰላም ተመለሱ ልጄ፣ በሰላም ተመለሱ።
ስማኝማ ልጄ፣ የምሰጥህን ምክር አዳምጠኝ። አንተ ወሬ አታውቅም። እባክህን አማቾችህ ቤት ሂደህ እንዳታዋርደን፣ ምንም ነገር እንዳታወራ ዝም በል። መንገዱንም ስትሄድ ነቃ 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 በል። እሺ ልጄ፣ ምንም አይነት ወሬ እንዳታወራ ዝም ብለህ ቁጭ በል። እባክህን አማቾችህ ቤት ሂደህ እንዳታሳፍረን።
አዎ ልጄ፣ እናትህ የምትልህን ስማ። ብዙም ወሬ አታብዛዛ። ሂዲ ወሬ ስለማታቅ የሆነ ነገር ብለህ ከአማቶች ጋር እንዳትጣላ እኛንም እንዳታሳፍረን።
ኧረ አትሰቡ፣ እኔ ምንም ነገር አላወራም። አትሰቡ። በቃ ቻው፣ እኛ መሄዳችን ነው።
በሰላም ግቡ ልጄ።
እሺ ልጄ፣ በሉ በሰላም ግቡ። አይ እንግዲህ ምን ይደረጋል፣ አላውቅም ምን እንደሚፈጠር።
በጣም
አላህ ያብጀው፣ አስቤ ማልፈጀው።
አትሰቢ ልጄ፣ አትሰቢ፣ አይዞሽ፣ ምንም አይፈጠርም።
ምግቡ በጣም ነበር የሚጥመው እማዬ፣ በጣም እናመሰግናለን። አስቸገርንሽ ዛሬ። ምንም አይደለም የኔ ውድ ልጅ። እና እናንተ እንዴት ናችሁ? ሁሉም ነገር ሰላም ነው የኔ ውድ እናት። እና እናንተ እንዴት ናችሁ? በጣም ናፍቃችሁ ነበር። ከኛ ጋር ሁሉም ሰላም ነው የኔ ውድ ልጅ። ትዳር እንዴት ይዞሻል? እንዴት ይዟችኋል? እየለመዳችሁ ነው?
በነገራችን ላይ እነዚህ ደስ ይላሉ።
አዎ ትዳሩ እንዴት ነው?
ከዚህ ላይ ምንድነው የምንማረው?
ህይወት አዲሱ ህይወት እንዴት ይዟችኋል? ሁሉም ነገር ሰላም ነው?
ያው አንደኛ የሚያስታውሰው
እየለመዳችሁ ነው?
ሁሉም ነገር ሰላም ነው፣ ምንም አይልም።
ነገር ቢኖር
ትዳርም ሀሪፍ ነው።
የበፊት የድሮ እናቶች ዛሬ እኛ አይናውጣ በሆንበት ሰዓት
እኔ ራሱ በጣም ነበር የናፈቅሽኝ። እንዴት ነሽ? ትዳር እንዴት ነው? አዲሱ ህይወት እንዴት ይዞሻል?
ባላቸውን አንቱ የሚሉ
እየለመድሽ ነው?
እኔ የምልሽ ልጁ ምን ሆኖ ነው?
እናቶች አሉ።
ፈርቶ ይሆን እንዴ? ዝም አለ?
መከባበራቸውን የሚያሳይ ነው።
ኧረ አይመስለኝም። ፈርቶ ይሆን እንዴ?
ደስ ይላል ያለው እንትና እንግዲህ እኛም ለባሎቻችን የእናቶቻችን አርአያ የምንከተል አላህ ያድርገን እላለሁ።
ቆይ እስኪ አናግረው። የኔ ውድ
አንቱ ማለቱ ቢቀር እንደንትን አሁን ላይ እኮ መተፋፈር የለም ምናምን በቃ ላለ like that እንደዛ ነው።
ብቻ ነበር የናፈቅኩት።
እናም እንግዲህ ፈገግ እንዳደረጋቸው እና በተለይ ከፊልሙ ላይ ቆረጥ ተደርጋ ያየናት symbol እሷ ነገር በጣም ትልቅ ትምህርት አለው፣ ያስተምራል።
እኔ የምልህ ልጄ ለምን ዝም ትላለህ? አታወራም እንዴ?
እንደምንማርበትም ተስፋ አደርጋለሁኝ። ሲኦል ላይ ሲጋራ ሳይሆን የምናጨሰው እኛ ራሳችንን የምንጨሰው ያላት part ላይ በጣም ትልቅ መልእክት አለው። ፈጣሪ ከእንደዚህ አይነት ነገር ይሰውረን፣ እኛንም ቤተሰቦቻችንንም መልካም ሰርተን መልካም ሰርተው ጀነትን ከተጎናጸፉት አላህ ያድርገን። እናም ውድ ቤተሰቦቼ በሌላ ፕሮግራም እንግዲህ እስከምንገናኝ ድረስ የአላህ ሰላምና እዝነት ርኅራሄና በረከት አይለያችሁ እያልኩኝ በዚሁ እሰናበታችኋለሁኝ። እንግዲህ የሰው ልጆች ስንባል ደግሞ ተሳሳቾች ነንና ምናልባት የተሳሳትኩት ነገር ካለ፣ እናንተን የሚያስከፋ ነገር ካለ በመልካም ስነ ምግባር comment ላይ አስቀምጡልኝ። ከስህተቴ እታረማለሁኝ። እኔ የሰው ልጅ ነኝ፣ አልሳሳትም አልልም፣ እሳሳታለሁ። ወላኪን ግን በመልካም ምክር እመለሳለሁኝ። የረበል ዓለሚን እዝነት ርህራሄና ጥበቃ አይለያችሁ እላለሁ። በድጋሜ ሀገራችንን አላህ ሰላም አላህ ያደርግልን። ለቻናሌ አዲስ የሆናችሁ ደግሞ subscribe በማድረግ ቤተሰብ እንሆን እላለሁኝ። ለወደፊት እጅግ በጣም ጠቃሚ ያልኳቸውን ነገሮች እንደዚሁም የሚያዝናኑ፣ ፈገግ የሚያደርጉና የሚያስተምሩ፣ ሲቀጥል ደግሞ ያው የጀመርኩት የታሪክ መጽሐፎችን፣ ትረካ መጽሐፎችን በቃ already እናንተን ያስደስታል፣ ለእናንተ ይሆናል ያልኳቸውን ነገሮች ይዤላችሁ እንደምመጣ በአላህ ስብሓነሁ ወተዓላ ፍቃድ ሙሉ ተስፋ አለኝ። ከዛ በመቀጠል ደግሞ እንደዚህ አንዳንድ ጊዜ ወደ ቲክቶክ ሰፈርም ጎራ ብለን ያገኘናቸውን ፈገግ የሚያደርጉ ነገሮች እንደዚሁም ደግሞ የተለያዩ ነገሮችን ይዤ እመጣለሁ የሚል እቅድ አለኝ። እኛ የሰው ልጆች እናስባለን፣ አላህ ያሳካል። አላህ ስብሐነ ወተዓላ ካሳ